የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የተጀመረው የዘንድሮ አረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በጋራ በመሆን በጫካ ፕሮጀክት ሀገር በቀል የአረንጓዴ አሻራ ችግኞችን ተክለዋል። በችግኝ ተከላው ላይ የተሳተፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአረንጓዴ አሻራ መርሃ ግብር ከተጀመረ በኋላ የመሬት መራቆትን በመከላከል የተፈጥሮ ሀብትን በመጠቀምና የደን ሽፋን እንዲጨምር አስችሏልም ብለዋል።
አረንጓዴ አሻራ ያው ዛሬ ሁለተኛ መርሃ ግብር ነው። ለጠቅላይ ሚኒስትር ጽሕፈት ቤት ራሱ ጫካ ላይ ለሁለተኛ ጊዜ እየተከልን ነው። እንግዲህ በዚህ ዓመት 7.5 ቢሊየን እና በላይ ችግኞች ለመትከል ነው የታሰበው። እስካሁን ከ32 ቢሊየን በላይ ችግኞች ተተክለዋል። አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው። ስለዚህ ከዚህ በፊት አረንጓዴ የማድረግ የተጋለጠውን መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው።
ምክትል ጠቅላይ ሚኒስትር አክለውም የተጀመረው የአረንጓዴ አሻራ መርሃ ግብር አካባቢን አረንጓዴ ከማልበስ ባሻገር ለሌሎች ልማቶችም ትልቅ አስተዋጽኦ አበርክቷልም ብለዋል።
በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱን ሙሉ almost አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
የአረንጓዴ አሻራ መርሃ ግብር የሀገር በቀል እጽዋቶችን መሰረት ያደረገ የአካባቢ ጥበቃ ስራን ለማከናወን ምቹ እድልን መፍጠሩ ተገልጾ በመርሃ ግብሩ በባህር ዛፍ ተክል የተሸፈኑ ስፍራዎችን በሀገር በቀል እጽዋቶች የመተካት ስራ ተከናውኗል።
ለምሳሌ ጫካን ብናይ አብዛኛው የባህር ዛፍ ዛፍ ያለበት ነው። እንግዲህ ባህር ዛፍ በባህሪው በጣም ውሃ የሚጠቀም እና ደግሞ ለአፈር ልማትም ለአካባቢ ልማትም ብዙ የሚጠቅም እና ፋይዳ የሌለው ዛፍ ነው ባህር ዛፍ። አሁን ለምሳሌ ይሄ የተከልነው ወይራ ዛፍ ብዙ ውሃ መጠቀም ሳይሆን ብዙ ውሃ እንዲመነጭ የሚያደርግ ዛፍ ነው ደግሞ እና እንደነዚህ አይነት ዛፎችን መትከል አብዛኛው አካባቢ ላይ በእነዚህ ዛፎች እነዚህ እንደ ባህር ዛፍ አይነት ዛፎችን መቀየር የአካባቢውን የአየር ንብረት አጠቃላይ የአካባቢውን ውበት የሚቀይር ከዚህም በላይ ደግሞ ከስር ያለውን ከዛፉ ስር ያለውን ነገር ደግሞ መጠቀም የሚያስችል እድል ስለሚሰጠን ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው። በእርግጥ በዚህ ዓመት ባደረግነው ዝግጅትም በአብዛኛው በአገር በቀል ዛፎች ላይ ያተኮረ እና ትላልቅ የፍራፍሬ ዛፎች ላይ ያተኮረ እንዲሆን አድርገናል።
በዘንድሮ የአረንጓዴ አሻራ መርሃ ግብር ለአካባቢ ልማት የማይጠቅሙ እጽዋቶችን ደረጃ በደረጃ የመቀየር ስራ ይከናወናልም ተብሏል።